ተመልካቾቻችን እንግዲህ ከመዲናችን አዲስ አበባ ወደ 50 ኪሎ ሜትርን ራቅ ብለን ነው የምንገኘው። በሰንዳፋ ከተማን ወደ ውስጥ ገብተን ነው የምንገኘው። ወደ 9 ኪሎ ሜትር፣ አጠቃላይ ወደ 50 ኪሎ ሜትር ይሆናል ከመዲናችን አዲስ አበባ ወደ ውስጥ ገባ ያልነው። ብርዱ ግን በጣም ከባድ ነው። እዚህ አካባቢ ቀዝቃዛ ነው። ወደዚህ መምጣት የምትፈልጉ ተመልካቾቻችን ካላችሁ ከወዲሁ የምንነግራችሁ ነገር ወፈር ያለ ልብስ ለብሳችሁ እንድትመጡ ጭምር ነው የምንነግራችሁ። እንግዲህ እዚህ አካባቢ ላይ ስንደርስ ከንጋቱ 12 ሰዓት ሆኗል። ሮጌ ገበያ ላይ እንግዲህ ከጀርባዬ እንደምትመለከቱት የስጋ ገበያ ነው ያለው። ዘውትር ሐሙስ ነው እዚህ ከተማ ውስጥ የስጋ ገበያ የሚከናወነውና እዚህ እንግዲህ መተን ገበያው ምን እንደሚመስል እናስቃኛችሁ ወደናል። መልካም ጊዜ እንዲሆንላችሁ ከወዲሁ እመኛለሁ። እንግዲህ ገብቼ ገበያው መሀል እቀላቀላለሁ። ብዙ ነገር አለ፣ ወደዛም ገበያ አለ። እሱንም የምንቃኝ ነው የሚሆነው። መልካም ጊዜ ይሆንልን።
2 ሰዓት አርዶ አልቆ ወደ ቦታ ወስዶ እስከ 8 እስከ 9 ሰዓት ከቀኑ ሸጦ በቀን ነው አልቆ። በዛ ደግሞ በዛ ላይ እኛ እንደ በዓል ነው የምንሸጠው። ከዛ ስንርድ ዝም ብሎ በግምት ነው፣ እንደ በዓል እኛ ማለት ድሮም እዛ ነው፣ ሚዛን የለም። ዝም ብሎ ደስ እንደሚል ሸጪዎች እንደዛ ነው የምንሸጠው። እኛ በዓል እንደዚሁ ነው። ብልት የሚባል አለ። ብልቶቹ 12 ቦታ ነው የምታወጣ። በሱ መርጦ አንድ ከፈለጋችሁ ከኋላ ከፊትም ከመሀል ያለው ከውስጥ ያለው ከፈለጋችሁ ነው የምወስዱ።
እንግዲህ በሮጌ ገበያ ውስጥ ቅኝት እያደረግኩኝ ነው የምገኘው። በዚህ ገበያ ውስጥ እንግዲህ እነዚህ ሉካንዳዎች ናቸው፣ የስጋ መስቀያዎች ናቸው። እዚህ አካባቢ እየተሰቃቀሉ ነው ያሉት። ድጋሜ ተገናኘን። እንዴት ነህ? ደህና ነህ?
Nagaa.
አለ አለሁልህ።
Wayima.
እና ተመልካቾቻችን እንግዲህ ማሞን ድጋሜ አግኝተነዋል። የስጋ ገበያ ምን እንደሚመስል፣ ስንት ስንት እንደሚሸጥ ይነግረናል ማለት ነው። አዎ። ገበያ እየደራ ነው።
ገና ገና ገባና ገና
አይደለ? ለቤት የሚሆን ለክትፎ የሚሆን ነው የፈለኩት።
በቃ kun kana siita.
እስቲ
Ninta.
ክትፎ ነጭ ነጭ አለዋ።
Kana siita.
ቆንጆ ነው። እሺ ስንት ነው አሁን ይሄ?
16።
1,600። አረ ውድ ነው።
እውነቴን ነው። ደንበኛ ብዬ ነው።
ውድ አይደለ?
Dhugaa.
እሺ መጨረሻው
15።
15። አረ ቀንስልኝ።
እሺ በቃ።
አረ ቀንስልኝ። የሆነ ስንት ኪሎ ነው? ስንት ኪሎ ነው? ይከብዳል። አዎ።
9።
9?
አዎ።
9 ኪሎ።
አዎ ኪሎ።
አይ 9 ከሆነማ ያዋጣኛል በደንብ።
ታዲያ meeqa fudhatte dhugaa?
በቃ 1,500።
ደንበኛ
1,500። አረ ቀንስልኝ።
ና ገመት።
እውነት?
Dhugaa.
1,300። አያዋጣም? አያዋጣም?
ኧረ 14።
እውነት? 14። በቃ እሺ 14 ወስደዋለሁ። ወስጄዋለሁ ይሄንን 14።
ኪሳራ ደንበኛ ደዴታ ማለት ኪሳራ።
እሺ ለክትፎ ይሆናል አይደለ?
በጣም።
አዎ። ተመልካቾቻችን እንግዲህ ያው እንደምትመለከቱት የበሬውን ስጋ እንደዚህ ተደርድሮ ነው የሚገኘው። እኔም ያኛውን ስጋ ለክትፎ ብዬ ወደ 7 ኪሎ የሚመዝን ነው እና እናንተም እዚህ እየመጣችሁ እየገዛችሁ አካባቢን ማህበረሰብ እያበረታታችሁ አብራችሁን እንድትቆዩ እንጋብዛለን። ስጋ ይገዛል፣ እዚሁ ይከተፋል፣ እዚሁ ይጠበሳል፣ እዚሁ ደግሞ ቁርስ ተበልቶ ነው የሚኬደው ተብያለሁና ከገዛ ነው ላይ እንግዲህ ቆረጥ ቆረጥ አድርገን ከተፍ ከተፍ እያደረግን የምንበላ ነው የሚሆነው።
ይሄ አሁን 17።
1700። እሺ ያችኛዋስ?
ይሄ 19።
መጨረሻ?
ይሄ ነው።
መጨረሻ 19። አስተያየት የለም?
የለም።
እሺ ያኛዎቹስ ሌሎቹስ?
የቱስ?
እነዛ።
እነዚህና ይሄ አንድ ነው።
ዛሬ ግን ውድ አልገዛችሁም? ስጋ ስጋው ርካሽ ነው ያዋጣል።
እኛ ብዙ ትርፍ አናገኝም፣ ዝም ብለን ነው።
ስጋው ሳይሸጥ ምን ያደርጉታል አሁን ስጋው?
በቃ እዛ ቤት ወስደን በቃ ቤተሰብ ይበላል።
Kaibo jirta kam kam foon meeqa? ሮጌ ገበያ ነው የሚባለው። ሐሙስ ሐሙስ ነው፣ በሳምንት አንዴ ነው።
አንተ ብዙ ጊዜ ትመጣለህ እዚህ?
አዎ እመጣለሁ።
የት ነው መኖሪያው?
መኖሪያው እዚሁ ነኝ። እዚህ ለአንድ ፊል የሚባለው ወደ ሰንዳፋ እዚሁ ቅርብ ነው፣ ሰፈሬ ነው። ሁል ጊዜ እመጣለሁ፣ በሳምንት እመጣለሁ። ጓደኞችም አሉ።
ከአዲስ አበባ መጥቶ የሚወስዱ ሰዎች አሉ። እነሱን ይዤ ስለምመጣ እኔ ነኝ ከዚህ የሚገዛላቸው። አሁን ይሄ ሽንጥ ነው የሚባለው። ይሄ ሽንጥ ነው፣ ከጀርባ ላይ የሚወጣ ሽንጥ ነው። ደህና ስጋ የያዘው ከዚህ ለሾርባ የሚያስፈልግ አጥንት አለው፣ እንደ ጎድን ጥሬ የሚበላ አለው። ከዚህ የው ቀዩ በመሃሉ ደግሞ እንደ ፍላጎት ደህና ስጋ ይዘዋል እና ሽንጥ ነው የሚባለው። ሌላም ደግሞ ንቅል የሚባል አለ። ይሄ ንቅል ነው። ይሄ እንዳለ ነው የሚሸጠው። ይሄ እንዳለ ንቅል ነው፣ እንዳለ ይሸጣል። ወደ ሶስት ቦታ የሚወጣ ነው። ለክትፎ የሚሆን አለ። ይሄ ለክትፎ ሆኗል። ለጥብስ እንደ ፍላጎት ለቁርጥም የሚሆን ስጋ ነው። ይሄ ሽንጡ ነው የገዛሁት እኔ። ሽንጡን 1400 ገዛው። በፊት ይሄ 500 ብር ነው የምንገዛው። አሁን እየጨመረ መጣ። ይሄ ንቅል 800 900 ብር ነው። አሁን እየጨመረ እየተወደደ መጣ። ከከተማም ስለሚመጣ ሰው እያወቁ ስለመጣ ዋጋው ጨምሮታል። አሁን ትንሽ ሰዓቱ ገና ስለሆነ ነው እንጂ ይሄ ቤት አይታይም። እዚሁ ከትፎ እዚሁ ነው። በባህላችን በኦሮሞ ባህላችን አሁን ይሄ እንደ ሌላ ቦታ ሳይሆን ቄራ እዚህ ያለ ሜዳ ላይ ነው የሚታረደው። የተበላሸ የታመመ ከብት አያርዱም። እርስ በርሱ ከገበሬዎች ቤተሰብ ስለሚጠቀም እርስ በርስ ይቆጣጠራሉ። ከገበያ ይገዛሉ። ደህና ከብት መሆኑን አረጋግጦ ስለሚገዙት ማንም እንትን የለም፣ መለየት የለም። ሁሉም አንድ ላይ ነው ተሰብስቦ እዚህ ተጠቅሞ ወደ ቤት የሚሄዱ። ጥሬ ይበላል እንደተፈለገ። እስካሁን ታሞ አይቅም፣ ችግርም የለውም። እኔ አሁን ወደ እድሜ ራሴ ወደ 46 አካባቢ ነው። ከዛ ወዲህ እዚህ ነው የምጠቀመው። የደሃ ገበያ ነች።
ከአዲስ አበባ 10:30 ነው የተነሳሁት። እዚህ ወደ 12 ሰዓት ምናምን ደረስ፣ ቀስ ብዬ ማለት ነው። መኪና ስላለ፣ መኪና የሌለውም በባጃጅ በምን ይመጣል እና ስጋው ምኑ ደስ ይላል። አዎ ገበያውን ላውቀው የቻልኩት ድሮ እዚህ ፕሮጀክት ነበረ። እዚህ ፕሮጀክት እየሰራን ሐሙስ ሐሙስ እየመጣን እዚህ ነው ገዝተን የምንበላው። ግን ዋጋውን ከድሮና ካሁኑ ትንሽ ጨምሯል። እኔ ያው ስለማውቀው ነው የመጣው፣ ፕሮጀክታችን እዚህ ስለሆነ እንጂ ማንም ሰው አያውቀውም። እና ስጋውም organic ነው፣ ደስ የሚል ስጋ ነው። በቃ በየሳምንቱ እየመጣን እዚህ ነው ፕሮጀክታችን ጋር ይዘን እንሄዳለን፣ እንበላለን። ከቤቱም ገዚ ገዝተን ለቤተሰብ ይዤ እሄዳለሁ። አሁን የገዛሁትን ሽንጥ አይተሻላ? እሱን 500 600 ነበር የምንገዛው። አሁን ግን ያው ከገበያ አንጻር አሁን 1400 ነው የገዛሁት። እንደ ጊዜው ነው እንጂ ስጋው ግን እዚህ የገበያው ምኑም ስጋቸው በጣም አሪፍ ነው።
እህል እዚህ ነው የሚሸጠው የሚገዛው። ደሃው ገበሬው ለዘርም ለቀለብም እዚህ መጥቶ በግምት እህልም በመዳበሪያ ነው በግምት ነው የሚገዛው፣ እንደ ስጋው ማለት ነው። ይሄ አሁን እንደዚህ በግምት ነው የሚሸጠው። ሁሉም ነገር በግምት ስለሆነ ድሃም እዚህ መጥቶ እዚህ ነው የሚጠቀመው። ከየትም ከየት ይመጣል። ከዚህ ከደብረ ሲና እንትን ደብረ ዘይት፣ ከቢሾፍቱ፣ ከጨፌ ዶሳ፣ ከሰንዳፋ ጀምሮ ከአዲስ አበባ ጀምሮ እዚህ ነው ድሃ የሚጠቀመው። እህልም ጤፍ፣ ስንዴ፣ ሁሉም ነገር አለና እንደ ፍላጎት እዚህ መጥቶ መኪና ያለው በመኪና ይዞ ወደ ሰፈር ይገባልና አሁን ደህና እየመጣ ነው። መብራትም እየገባ ሁሉም ነገር እየተሻሻለ ስለሆነ ባህላችን በጣም ደስ የሚል ነው።
ግን አብዛኛውን በስጋ በጣም አሪፍ ነው። ግን የፈለግሽውን ቅቤም ብትይ እንቁላልም ይዞ ይኬዳል እና ሁሉም ሶስት አራት ሆኖ አዋቶም እዚሁ ተጠብሶ ይበላል፣ የሚጠጣውም እዚሁ ተጠጥቶ ምን ብሎ ይኬዳል። እና ሰው እንደ አቅሙ ነው፣ ገባሽ? መቶ መቶም አዋጥቶ እዚሁ ከታትፎ በልቶ ምናምን ይሄዳል። የሚበላ የሚጠጣም ጤፍም የሚሸጥ አለ። ለቤተሰቦቻችን እኛ ከፕሮጀክቱ በኋላ ይዘን እንሄዳለን። አንዳንድ ለጓደኞችም እየነገርኩ እንመጣ ነበር።
ተመልካቾቻችን እንግዲህ ቅድም እንደነገርናችሁ ገበያውንም እንደተመለከታችሁት ነው። ያው ስጋ እዚህ አካባቢ እንደዚህ እየተሸጠ ነው የሚገኘው። እኛም እንግዲህ ከነሱ ጋር ተቀላቅለናል። እንደምትመለከቱት እዚሁ ገዝተው እዚሁ ሰርተው እዚሁ ተጠብሶ እዚሁ እየተበላ ነው የሚገኘው። የሚጠጣውን መጠጥ አለ፣ እዚሁ እየተጠጣ እየተጨዋወቱ የወደ ወዳቸውን ባህላችንንም share እያደረጉ አንድ ላይ ቆይታ ያደረግን ነው የምንገኘው። እንግዲህ ድጋሚ ተገናኝተናል አይደል? ካንተ ጋራ። አዎ፣ እዚሁ ገዝተሃል ከጓደኞች ጋር አንድ ላይ ለመብላት ቢላህን እየሳልክ ነው ያለኸውና።
አብረን ነው ያ እንግዲህ ለብቻ አይቻልም እዚህ ጋር።
እሺ።
ለብቻ ለመብላት ስጋም ይበዛልና ለብቻ ለመደብ ተመድቦ ወይ በኪሎ አይደለም የሚሸጠው፣ በማህበራዊ ነው የሚበላው እንጂ ለብቻ አይቻልም።
አዎ፣ የኛ ደግሞ ባህላችን አለ አይደል? ኢትዮጵያዊነት አብሮ ነው መብላት፣ አብሮ መጫወት፣ ለደስታም ለሀዘኑ አንድ ላይ ነን።
አብረን ነን። በቃ ሁላችን ከየት መጣ ከየት ነው ምናምን ሳይባል አንድ ላይ ተሰብስበን እንደ ቤተሰብ፣ እንደ ልጅና አባት፣ እንደ እናት አንድ ላይ ተሰብስበን ነው መብላት እንጂ ለብቻ አይቻልም። የለም፣ ባህላችንም አይደለም እና ገበያው እንዳለ አንድ ትሪ ላይ ነው የሚበላው። ለብቻ የለም የሚበላ፣ ለብቻ የሚበላ ሰውም የለም። እና አንቺም ስሪ እንግዲህ፣ ያው ሴትና ስፌት አትቀመጥም የሚባል አለና ያው ክተፊውና አብረን ሰርተን ነው።
እሺ፣ እንግዲህ እኔም አብሬ ሰርቼ ከጓደኞቼ ጋር አንድ ላይ እንበላለን ማለት ነው። ተመልካቾቻችን እንቀጥላለን። እኔም እንግዲህ ስራዬን እቀጥላለሁ ማለት ነው።
እኔ አሁን ክትፎ ነው የምሰራው።
እኔ ለክትፎ ነው ታዲያ የምቆርጠው?
አዎ፣ ደቀቅ አድርጊውና ክትፎ ነው የምንሰራው። እንደ ክትፎ ዱለት።
አይ ጎበዝ ነህ አንተ፣ በጣም ልምድ አለ።
እንጀራ ጀምሩ።
እሺ፣ ይሄንን አሁን በስንት ገዝታችሁ?
400 ብር፣ 450 ብር።
450 ለሶስት share።
Share ነው።
ተመልካቾቻችን እንግዲህ እንደምትመለከቱት ነው እዚህ ያለው ገበያ ውስጥ ያለው ድባብ። ስጋችንን እዚሁ ገዛን፣ እዚሁ ከተፍን፣ እዚሁ ደግሞ ጠብሰን አብረን እንበላለን አይደለ? እሺ።
እና ያው በየሳምንት ሐሙሱ እንደዚህ ይታረዳል። ታርዶ ግን ያው በደንብ ተደርጎ እንዲህ ተጠብሶ ያው ሰው በየቦታው እንደዚህ ቁጭ ብሎ ይበላል።
አሃ፣ አሁን ለዚህ ለሚጠበሰው ያው አባባ ለጠባሹ ይከፈላል አይደል? እዚህ
ለጠባሹ ይከፈላል።
አዎ አይደለ? አዎ። እሺ፣ አሁን ለምሳሌ ይሄንን ስጋ ሲጠብሱ ለአባባ ወይ ስንት ነው የሚከፈላቸው?
እዚህ ሲጠበስ 150 ይከፈላቸዋል። 100 ይከፈላቸዋል።
ስለዚህ እንደየስጋው ብዛት።
አዎ፣ እንደ ስጋው ብዛት።
የእንትን የሚለው ማለት ነው። ሽንኩርትም ከዚህ እንገዛለን፣ ቃሪያም ከዚህ እንገዛለን።
ሁሉ ነገር የተሟላ ነው።
አይደለ? በጣም ጥሩ። በቃ እንግዲህ ተመልካቾቻችን ይሄን ይመስላል እዚህ ጋር ያለው ነገር። ጠበሰ ተጠብሶ ደግሞ አብረን አንድ ላይ ከጓደኞቻችን ጋር አንድ ላይ አብረን እንበላለን።
አብረን ነው የምንበላው።
በጣም ጥሩ።
አገሩም ጥሩ ነው፣ ሰላም ያለው ሀገር ነው፣ ቆንጆ ነው። ይኸው ስጋውም በጣም አሪፍ ነው። እንደዚህ አድርገን እንግዲህ በየሳምንቱ ምንም የሚቀር ነገር የለም። ሰው ሁሉ የአዲስ አበባውም ራሱ መጥቶ እዚህ መግዛት ጀምሯል።
አይደለ? አዎ፣ በጣም ቆንጆ ነው፣ ደስ ይላል በጣም። እንግዲህ ተመልካቾቻችን በሰንዳፋ በኬ ተገኝተን በሩጌ ገበያ ውስጥ የስጋን ገበያ ለእናንተ ልናስቃኛችሁ እንደዚህ ሞክረናል። እንግዲህ ገበያው እየደራ ነው የሚሄደው እንደምትመለከቱት ከአዲስ አበባም ከተለያዩ ቦታ መጥተው እዚህ ስጋም ሌላም ነገርም እየገዙ ነው ያሉትና እኛ በዚቹ አብቅተናል። መልካም ጊዜ ይሁንላችሁ።